የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የአፍሪካ ህብረት ስብሰባ ለኮንዶሚኒየም ተመዝጋቢዎች መልካም ዕድል ይዞ መጥቷል ተባለም። ኢትዮጵያ በእርዳታ የለገሰችው 15 ሚሊዮን ዶላር አስተቻት፣ የራሷ እያረረ የሰውን እንደማማሰል ነው ተብሏል። ቦርዱ የሰላም ውይይቱ ከማደናቀፍ እንዲቆጠብ ተጠየቀም። የእስራኤል ፓርላማ ለኤርትራውያን መራር ሕግ አጸደቀም። ዶናልድ ትራምፕን የሚወቅሱና የሚጠሉ እንደበዙ ተነገረ። እንዲሁም ዩክሬን በሩሲያ የተያዙባትን ግዛቶች የመመለስ ተስፋዋን ብትተው ይሻላል ስለመባሉም እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኢትዮጵያ ለሱዳን 15 ሚሊዮን ዶላር ለገሰች። በአሁኑ ወቅት ከሱዳን አጠቃላይ ሕዝብ 64% የሚሆነው ድጋፍ ይፈልጋል። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ እየተካሄደ ነው። ኢትዮጵያ ለሱዳን የሰብአዊ ድጋፍ የሚሆን 15 ሚሊዮን ዶላር መለገሷን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ እንደምትቀጥልም ነው የገለጹት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጠቅላይ ሚኒስትር አብይ አህመድ በሱዳን ሰላምና መረጋጋት እንዲመጣ እያደረጉ ላሉት ጥረት አመስግነዋል። ጉባኤው የሱዳንን ቀውስ ለማስቆም በተለይም በረመዳን የጾም ወቅት የተኩስ አቁም እንዲደረስና የሰብአዊ ድጋፍ ለሱዳናውያን እንዲደርስ ለማስቻል የተደረገ መሆኑም ተገልጿል። የተባበሩት አረብ ኤሚሬቶች በበኩላቸው ተጨማሪ 200 ሚሊዮን ዶላር ድጋፍ ሰጥተዋል። በጉባኤው የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን ጎረቤት ሀገራት ብቻ ሳይሆኑ ጠንካራ ቁርኝት ያላቸው ሀገራት ናቸው ብለዋል። ኢትዮጵያ በዚህ አስቸጋሪ ወቅት ከሱዳን ሕዝብ ጎን ትቆማለች፣ ባላት አቅምም የምታደርገውን የሰብአዊ ድጋፍ አጠናክራ ትቀጥላለች ሲሉም ተናግረዋል። በጉባኤው የኬንያው ፕሬዝዳንት ዊልያም ሩቶ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴታ ሼህ ሻክቡት ቢን ናህያን አልናህያን፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁን ጨምሮ ሌሎች የዓለም አቀፍ ተቋማት ተወካዮች ተካፍለዋል። ቦርዱ ከፌዴራል መንግስት ጋር የጀመርነውን ተከታታይ ውይይት ከማደናቀፍ ይቆጠብ ተባለም። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር። ይህንም ባለማድረጉ ለ3 ወር ከፖለቲካ እንቅስቃሴ እንዲታገድ፣ በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ መወሰኑን ተከትሎ ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ትናንት መግለጫ ሰጥቷል። ህወሓት ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑ የገለጸው መግለጫው ጥቅምት 23 2015 ዓ.ም በደቡብ አፍሪካዋ የፕሪቶሪያ ከተማ የሰላም ውል ከተፈራረመ ጊዜ ጀምሮ ህጋዊነቱ የተመለሰ ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ከነሐሴ 3 2016 ዓ.ም ጀምሮ ህወሓትን በአዲስ ህግ እንደ አዲስ ፓርቲ መዝግቤያለሁ ማለቱን አስገራሚና ተቀባይነት የሌለው፣ ፓርቲው ከፕሪቶሪያ ስምምነት ማግስት ህጋዊነቱ የተረጋገጠ ነው ብለዋል። የምርጫ ቦርድ አካሄድ በመሰረቱ ተቀባይነት የሌለው፣ ህግን መሰረት ያላደረገ ትርጉም አልባ ውሳኔ ነውም ብሎታል። ህወሓት በፕሪቶሪያ የሰላም ስምምነት መሰረት ከኢትዮጵያ መንግስት እውቅና ተሰጥቶት የሰላም ውል የፈረመ ፓርቲ ነው ያለው ህወሓት ከፌዴራል መንግስቱ ጋር ተከታታይ የፖለቲካ ውይይት በማካሄድ ላይ ነን። ብሔራዊ ምርጫ ቦርድ ሰላማዊ ውይይቱን ከማደናቀፍ ይቆጠብ ሲል አቋሙን ገልጿል። ህወሓት ከኢፌዴሪ መንግስት ጋር በተከታታይ በማካሄድ ላይ ያለው ውይይት ውጤታማና በቅርቡ ወደ ፍሬ የሚቀየር መሆኑን የገለጸው ህወሓት ምርጫ ቦርድ ይህንን መልካም ሂደት የሚጻረር አካሄድ በመሄድ ላይ ይገኛል ሲል ከሷል። የፌዴራል መንግስት የፕሪቶሪያ ስምምነት ሙሉ በሙሉ በመተግበር የኢፌዴሪ መንግስት የፕሪቶሪያ ስምምነት ሙሉ በሙሉ በመተግበር ህገ መንግስቱን እንዲያከብርና እንዲያስከብር የጠየቀው ህወሓት የምርጫ ቦርዱ ውሳኔ 50ኛው የፓርቲው የምስረታ በዓል ከማክበር እንደማያግደው በመግለጽ ህዝቡ በዓሉን ለማክበር የጀመረው እንቅስቃሴ አጠናክሮ ይቀጥል ብለዋል። የአፍሪካ ህብረት ስብሰባ ለኮንዶሚኒየም ተመዝጋቢዎች መልካም ዕድሎችን ይዞ መጥቷል ተባለም። በአዲስ አበባ ከተማ የጋራ መኖሪያ ቤት ለማግኘት በ20/80 እና በ40/60 የቤት ልማት ፕሮግራም ተጠቃሚ ለመሆን የተመዘገቡ የኮንዶሚኒየም ተመዝጋቢዎች መልካም ዕድል እንደመጣላቸው ገልጸዋል።
በ1997 እና በ2005 ዓ.ም የተመዘገቡ የከተማዋ ነዋሪዎች በደላቸውን በአፍሪካ ህብረት ላይ ሊሳተፉ ለመጡ መሪዎች ለማሳወቅ ዝግጅታቸውን ጨርሰው እንቅስቃሴዎችን ጀምረዋል። የከተማ አስተዳደሩና የፌዴራል መንግስት የአፍሪካ ህብረት ስብሰባን በተመለከተ የገጽታ ግንባታ ላይ ተጠምዷል። በከተማዋ የተሰሩ መሰረተ ልማቶችና የኮሪደር ልማቶችን እያስጎበኙም ይገኛሉ። ከተለያዩ ሀገራት ለመጡት መሪዎች የከተማዋ ነዋሪዎች በድሎትና በምቾት የሚኖሩ፣ መሰረታዊ ፍላጎታቸው የተሟላ፣ እድገቱ ሰው ተኮር እንደሆነ የሚያሳዩ ዘገባዎችን በመንግስት መገናኛ ብዙሃን ተደጋግመዋል። በርካታ ችግሮች ባሉባትና የዓመታት የመኖሪያ ቤት ጥያቄዎች በሚቀርቡባት ከተማ የተሰበሰቡት የሀገራት መሪዎችና ዲፕሎማቶች እንዲሁም ዓለም አቀፍ ተቋማት ዲፕሎማሲያዊ ጫና እንዲያሳርፉ የማህበራዊ ሚዲያ ዘመቻ ይጀመራል ተብሏል። ሁሉም የኮንዶሚኒየም ተመዝጋቢዎች በእንግሊዝኛ ቋንቋ የሚዘጋጀውን ጽሑፍ በመሪዎች ገጽ፣ በሀገር ውስጥና በውጭ ሚዲያዎች እንዲሁም የአፍሪካ ህብረትን mention በማድረግ መልእክት እንዲለጥፉ ነው ጥሪ የቀረበው። ተመዝጋቢዎቹ ለአቦል ዜና በላኩት መልእክት ሁሉም ተመዝጋቢዎች በመተባበር ድምጻቸውን ለዓለም አቀፍ ተቋማት እንዲያሰሙ ብለዋል። የ1997 እና የ2005 የኮንዶሚኒየም ተመዝጋቢዎች ሁሉ ዘመቻውን እንዲቀላቀሉና በእንግሊዝኛ ቋንቋ የሚለጠፈውን ጽሑፍ በቴሌግራም ገጾች እንደሚለቀቅ አሳውቀው ወደ ተግባር ገብተዋል። የእስራኤል ፓርላማ የኤርትራ መንግስትን የሚደግፉ ስደተኞችን ከሀገር የሚያባርር ረቂቅ ሕግን አሳለፈም። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያውን ዙር በሙሉ ድጋፍ አሳለፈም። ክኔስት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51-0 በሆነ ድምፅ ማሳለፉን የእስራኤል ጋዜጣ ዘ ታይምስ ኦፍ እስራኤል ዘግቧል። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል የማባረር ስልጣንን ለሀገር ውስጥ ጉዳይ ሚኒስቴር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች ጥገኝነት የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። የተለያዩ የእስራኤል የመንግስት ባለስልጣናት ከዚህ ቀደም የተለያዩ ተከታታይ እርምጃዎችን የወሰዱ ሲሆን አንዳንዶቹም በፍርድ ቤት ታግደዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ ኤርትራውያን ስደተኞች ይኖራሉ። ስደተኞቹ በሀገራቸው ያለውን ጭቆና እንዲሁም ጦርነት ሸሽተው በእስራኤል ጥገኝነት የሚጠይቁ ናቸው። ከባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር በሁለት ኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረ የጎዳና ላይ ግጭት ሁለት ሰዎች ተገድለዋል። በእስራኤል ከ2 ዓመታት ገደማ በፊት በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል በተነሳ ግርግር እንዲሁም ከፖሊስ ጋርም በተፈጠረው ግጭት ከ170 በላይ ሰዎች ቆስለዋል። በርካቶች ተጎድተውበታል። እንዲሁም ከፍተኛ የንብረት ውድመት ተከስቶበታል በተባለውም በዚህ ግርግር ተሳትፏል የተባሉ ኤርትራውያን ጥገኝነት ጠያቂዎችን በአስቸኳይ ከሀገር ማባረርን ጨምሮ ጠንከር ያለ እርምጃም ይወሰድባቸዋል ተብሎ ነበር። አሜሪካ ዩክሬን የተወሰዱባት ግዛቶቿን ከሩሲያ የመመለስ ተስፋዋን ብትተው ይሻላል አለች። ፑቲን የሰላም ስምምነት የሚኖረው ዩክሬን ኔቶን የመቀላቀል እቅዷን ከተወችና ሩሲያ ከያዘቻቸው ግዛቶች ጦሯን ካስወጣች ነው ብለዋል። የመከላከያ ሚኒስትሩ ፔት ሄግሴት ባሳለፍነው ረቡዕ እንደተናገሩት ዩክሬን የኔቶ አባልነት ጉዳይ የማይሆን ነገር ነው ብለዋል። ዩክሬን በሩሲያ የተያዙባት ግዛቶችን ለማስመለስ ተስፋ ማድረግን በመተው በአንጻሩ ሰላምን ለማምጣት ለሚደረግ ድርድር ብትዘጋጅ ይሻላል ሲሉም ምክር አዘል መልእክት አስተላልፈዋል። የመከላከያ ሚኒስትሩ ይህንን ካሉ ከሰዓታት በኋላም ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ጦርነት ማቆም በሚቻልበት ዙሪያ ድርድር ለማድረግ መስማማታቸውን በማህበራዊ ትስስር ገጻቸው አስታውቀዋል። በትራምፕና በሄግሴት የተሰጡት መግለጫዎች አንድ ላይ ሲደመሩም አዲሱ የአሜሪካ አስተዳደር በአውሮፓ እየተካሄደ ያለውን ግዙፉን የምድር ላይ ጦርነት በምን መልኩ ለማስቆም እንዳሰቡ የሚያሳይ ነው ተብሏል። የመከላከያ ሚኒስትሩ ፔት ሄግሴት ዩክሬን ኔቶ ለመግባት የምታደርገውን ጥረት እንድትተውና የተያዙባትን ግዛቶች የመመለስ ተስፋዋን እንድታቆም የሰጡት ማስጠንቀቂያ አዲሱ የአሜሪካ አስተዳደር የሞስኮን እቅድ ለማሳካት የተቃረበ እንደሆነም ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማንኛውም የሰላም ድርድርና ስምምነት የሚኖረው ዩክሬን ኔቶን የመቀላቀል እቅዷን ከተወችና ሩሲያ ከያዘቻቸው ግዛቶች ጦሯን ካስወጣች ብቻ ነው ብለዋል። ዶናልድ ትራምፕ ወደ ሲኦል ይሂዱ ተባለም። በደርዘን የሚቆጠሩ ሰዎች ዶናልድ ትራምፕ ወደ ሲኦል ይሂዱ በማለት በዝማሬ ተቃውሞ አሰምተዋል። በማሌዥያ ዋና ከተማ ኳላላምፑር ከሚገኘው የአሜሪካ ኤምባሲ በራፍ የፍልስጤም ደጋፊ ሰልፈኞች የዩናይትድ ስቴትስ ፕሬዝዳንት ከ2 ሚሊዮን በላይ ሰዎችን ከጋዛ ለማፈናቀል ያሳለፉትን ውሳኔ እብደት በማለት በይፋ ውድቅ አድርገዋል። ከጁምዓ ሰላት በኋላ በ18 ሲቪል ማህበራት የተቀናጀው የኳላላምፑር ተቃውሞ በዛሬው ዕለት ብቻ ለሁለተኛ ጊዜ የተደረገ ሲሆን የመጀመሪያው በጠዋቱ ከኤምባሲው በራፍ ላይ ተካሂዷል። ለሁለተኛ ጊዜ ደግሞ ሰልፈኞች ጋዛን እና የፍልስጤም ሕዝቦቿን በሚመለከት በአጠቃላይ ሰባት ጥያቄዎችን ያካተተ ለትራምፕ የጽሑፍ ማስታወሻ ቢያቀርቡም ኤምባሲው ለመቀበል ፈቃደኛ አልሆነም። እንደ ሀያል ሀገር ተስፋ አስቆራጭ ነው። ኤምባሲውን በሙሉ ዘግተዋል። ማስታወሻችንን እንኳን ለመቀበል ፈቃደኛ አይደሉም። ለፍልስጤም መብት የሚሟገቱ የማሌዥያ ቡድኖች ተወካይ የሆኑት ቹዋቲያን ቻንግ ይህ በእውነት የፈሪነት ተግባር ነው ብለዋል። በማስታወሻቸው መሰረት ቡድኖቹ ትራምፕ በጋዛ የተኩስ አቁምን እንዲያረጋግጡ፣ የፍልስጤም ሉዓላዊነት እንዲጠበቅ፣ የእስራኤል ግዛቷን ከበባ እንድታቆም፣ ዩናይትድ ስቴትስ ጋዛን ለመቆጣጠር እቅዷን እንደማይቀበሉ እንዲሁም በጋዛ ለተፈጸሙ የጦር ወንጀሎች ተጠያቂነትና በሰው ልጆች ላይ ወንጀል በሚፈጽመው አካል ላይ ማዕቀብ እንዲጣል ጠይቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።